እኔ ደግሞ ሌላ ነገር ነው የምመኘው።
የሰው ልጆች ከሃዲ ናቸው።
የሰው ልጅ በጣም ከሃዲ ነው ሲበዛ።
Obviously የሰው ልጆች ከሃዲ ናቸው።
አንዳንድ ሰዎች ሊያናድዳቸው ይችላል፣ ግን reality ስለሆነ አንዴ ላንሳው።
That's it። ከሃዲነቱን ማረጋገጥ ትፈልጋላችሁ?
እኔ ሶስት ሀገር ላይ ኖሬያለሁ። ኢትዮጵያ ተወልጄ ያደግኩባት ሀገሬ ናት።
እጅግ በጣም ከሃዲዎች ናቸው።
ብዙ የሳዑዲ ቱሪስቶች ኢትዮጵያ ሄደው በጣም ተገርመዋል።
ተራራ የሚያክል ነገር የሚያንኮታኩት ጌታ፣ እንዳልነበረ የሚያደርግ ጌታ።
لا يكلف الله نفسا إلا وسعها، إلا وسعها، إلا وسعها።
السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። እናንተን ያስተምራል፣ ዘና ያደርጋል ብዬ ያሰብኩትን የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። So ቪዲዮን like እያደረጋችሁ፣ ለወዳጅ ዘመዶቻችሁ share እያደረጋችሁ፣ ወሬ ሳናበዛ ኢንሻአላህ ወደ ቪዲዮአችን ንግባ።
ተራራ የሚያክል ነገር የሚያንኮታኩት ጌታ፣ እንዳልነበረ የሚያደርግ ጌታ አንተ ካለህበት ሀምና ገም መፈረጅ የሚያቅተው ይመስልሃል? አበደን ወላሂ።
አበደን፣ በጭራሽ አያቅተው።
አላህ አንዲትን ነፍስ ከአቅሟ በላይ አያሸክማት። አንተ ደካማ አይደለህም፣ ሕይወትህም መጥፎ አይደለችም። አንተ ራስህ ነህ ራስህን ያደከምከው። ስለዚህ ጠንካራ ሁን፣ ጌታህም ከአቅምህ በላይ አላሸከምህም። አላህም ሱብሓነሁ ወተዓላ እንደዚህ ይላል፣ لا يكلف الله نفسا إلا وسعها። ስለሆነም አልችልም፣ ከበደኝ፣ ደካማ ነኝ አትበል፣ ትችላለህ። አላህም እንደምትችል ስለሚያውቅ ነው እንድትፈተን ያደረገ። ጌታችን አላህ ሁሌም ጥበበኛ ስለሆነ በእሱ ላይ መልካም ግምት ይኖራል። መልካም ጊዜ። ፊ አማኒላህ።
لا يكلف الله نفسا إلا وسعها። ወላሂ ይቺ አንቀጽ ሁሌም ነው የምገረምባት። በቃ አላህ ከአቅማችን በላይ እንደማያሸክመን፣ ያንን ነገር ከአቅማችን በላይ እንደማያደርግብን እያወቅን ተመልሰን ግን እዛው ነው ያለነው። እኛ ጋር ለየት ያለ በደል እንደደረሰብን፣ እኛ ጋር በቃ ማንም ጋር የሌለ ነገር እኛ ጋር እንዳለ ነው የምናስበው። ያ እኛ ጋር የመጣው ነገር ወይም ደግሞ እኛ ጋር የመጣው ችግር ሁሉም ሰው ጋር አለ። ወላኪን በየደረጃችን ደረጃው ሊለያይ ይችላል። ያ ሲሆን ደግሞ ከአቅሜ በላይ አሸከመኝ ልንል አንችልም። ምክንያቱም አላህ ሱረቱል በቀራ ላይ መጨረሻው አያ ላይ ስትገቡ ምን ይለናል? لا يكلف الله نفسا إلا وسعها። ስለዚህ ያ ጀማ ጉዳዩ ያ የገጠማችሁ ነገር ከአቅማችሁ በላይ እንደሆነ አድርጋችሁ አታስቡት። አላህ ከኛ የሚበልጥ ወይም ደግሞ ለእኛ የሚከብደን ነገር አያደርግም። በዛው ልክም ደግሞ አላህ ለእኛ የሚጠቅመን እንጂ የሚጎዳን ነገር አያደርግም። ስለዚህ አላህን ከማማረር እንቆጠብ። ምክንያቱም አላህ ለእኛ የተሻለውን እንጂ አያደርግም። እኛ ግን ዞረን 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 እዛው አላህ ማማረር ላይ ነው ያለነው። የሰው ልጅ እጅግ በጣም ከሃዲ ነው። አንድ ቪዲዮ ላስቀምጣችሁ።
السلام عليكم ورحمة الله وبركاته።
Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ።
السلام عليكم ورحمة الله وبركاته። አምላካችን አላህ ስብሓነሁ ወተዓላ የሆነ ባህሪያችንን ነገርን። وكان الإنسان كفورا አለ። የሰው ልጅ በጣም ከሃዲ ነው፣ ሲበዛ ከሃዲ ነው አለ። ተመልከቱ እስቲ፣ በጣም ብዙ ውለታዎች አሉ። አላህ ስብሓነሁ ወተዓላ ለአንተ ውሎልህ አንተ ያላስተዋልከው ሌላ ሰው የሚመኘው ብዙ ውለታ አለ። አላህ ስብሓነሁ ወተዓላ ለእኔ ውሎልኝ፣ እኔ ደግሞ ሌላ ነገር ነው የምመኘው። ሌላ ሰው ደግሞ የኔን ውለታ ነው የሚመኘው። በእርግጠኝነት ዛሬ አንተ ያለህበት ቦታ፣ አንቺ ያለሽበት ቦታ በጣም ብዙ ሰዎች እዚህ ጋር ለመድረስ ነው እየለፉ ያሉት። እና እስቲ ምሳሌ ላንሳላችሁ። ይሄ ምሳሌ አንዳንድ ሰዎች ሊያናድዳቸው ይችላል፣ ግን reality ስለሆነ አንዴ ላንሳው። እኔ ሶስት ሀገር ላይ ኖሬያለሁ። ኢትዮጵያ ተወልጄ ያደግኩባት ሀገሬ ናት። ከዚያ በኋላ ሳዑዲ ላይ ለተወሰነ ዓመት ኖሬያለሁ፣ 6 ዓመታት። ከዚያ በኋላ አውስትራሊያ አሁን ስድስተኛ ወሬ ነው። በእነኚህ ሶስቱ ሀገራት እንትን ስል በልጅነት ደግሞ የምንሰማው ነገር ነበር። ውጭ ሀገር እኮ፣ ውጭ ሀገር እኮ፣ ውጭ ሀገር እኮ ይባላል። አሁን አልሐምዱሊላህ አሁን ያ ነገር ያ narration ተቀይሯል በተወሰነ ደረጃ። እባክህ ውጭ ሀገር የሚያው ነው ምናምን የሚል ነገር እየመጣ ነው። በፊት ግን ውጭ ሀገር ገነት ነበረች። ኢትዮጵያ ግን በጣም የሆነ የተጎሳቆለች፣ ምንም በቃ ምንም ማታምር ሀገር ተደርጎ ነበር የሚሳልልን። አስተውላችሁ ከሆነ ከተወሰኑ ጊዜያት ወዲህ በተለይ በተለይ በዚህ ዓመት 2024 ላይ ብዙ የሳዑዲ ቱሪስቶች ኢትዮጵያ ሄደው በጣም ተገርመዋል፣ በጣም ተደንቀዋል። እውነት ነው፣ ንጽህና ጨምሯል። አንዳንድ የኮሪደር ልማት ተብሎ ምናምን ተብሎ አንዳንድ የተስተካከሉ ነገሮች አሉ። እነኛ ነገሮች አሳምረውታል የባሰ። ግን አብዛኛው ሰው እየተደመመ ያለው፣ እየተደነቀ ያለው በተፈጥሮ እኮ ነው። በተፈጥሮ ነው። በፊትም ኢትዮጵያ የነበራት ተፈጥሮ ማለት ነው። ተፈጥሮ እንዴት አባቱ ያምራል። ተፈጥሮን የሚያሳምረው የሰው እጅ ነው። የሰው እጅ አንድ ነገር ከተጨመረበት፣ የሆነ ተፈጥሮ በጣም የሚያምር ሆኖ እኮ ቆሻሻ ከሆነ እኮ ያምራል አትልም መቼስ። ግን ያንን ተፈጥሮ የሰው ልጅ ነው የሚያሰማምረው ማለት ነው።
አላህ ግን ፈጥሮ ይሰጣል። ያን ነገር አሳምሮ ፈጥሮ ይሰጣል። የሰው ልጅ ግን ወይ ያበላሸዋል መጥቶ ወይ ደግሞ የበለጠ ያሳምረዋል። እና የኛ ሀገር ለአብዛኛው ህይወቴ ማለት ይቻላል ረጅም ጊዜ ተቅሪበን ለ20 ዓመታት ማለት ትችላላችሁ ከሀገር እስካልወጣሁ ድረስ ሁሉም ውጭ ሀገር የሚባሉት ከኢትዮጵያ የሚሻሉ ነበር የሚመስለኝ። ወጥቼ ሳዑዲ ስሄድ ሳዑዲ መካና መዲና አለባት። በዚያ ከየትኛውም ሀገር ጋር አትስተካከልልኝም። ለኔ በጣም የምወዳት ሀገር ናት። ግን በተፈጥሮ ደረጃ ካያችሁ የለም፣ አንገናኝም። ሳዑዲ ብቻ አይደለም፣ ሌሎችም ሀገራትን ያው በቪዲዮ እንከታተላለን፣ እናያለን ብዙ ነገሮችን። ውበት ብለው እነሱ የሚያቀርቡት ራሱ ሀገራችን ላይ ተራ ቦታ የምትለው ነው የተፈጥሮ ውበት ብለው የሚያቀርቡት ማለት ነው። ከዚህ አላህ ብሎልኝ ደግሞ እዚህ ፈረንጅ ሀገር መጣሁ። አውስትራሊያ በተወሰነ ደረጃ ከሳዑዲም በውበት ትሻላለች፣ በተፈጥሮም ደግሞ ከሳዑዲ በጣም ትሻላለች። Even ከኢትዮጵያ ራሱ ምንም አትልም። ምንም እንኳ በረሃዋ በጣም ሰፊ ቢሆንም አሁን እኛ የምንኖርባት ከተማ በጣም አረንጓዴ ናት ከተማዋ። ያስተዋልኩት አንድ ነገር አለ። እሱም ምንድን ነው? ያለንን ውበት፣ وإن تعدوا نعمة الله لا تحصوها ነው። ያለንን ውበት እኛ አልተገነዘብነው። አሁን ከሳዑዲ መጥተው የኢትዮጵያ ውበት ሲባል ሁሉም ኢትዮጵያን ሲሳደብ የነበረው ሁላ መጥቶ comment ላይ አገሬ ናት አገሬ ናት እያለ ነው። ትናንትና እንዳልተሸማቀቅንበት ወይ ደግሞ ሰው ኢትዮጵያዊ ነኝ ማለት እንዳላፈረ፣ ዛሬ ግን ቱሪዝሙ ሲበዛ ሰው መጥቶ ውብ ናችሁ እኮ ስላለን ኢትዮጵያዊ ነኝ ማለት ተጀመረ። ምን ልላችሁ ፈልጌ ነው? ልክ እንደዚሁ ነው። አንተ ያለህበት ህይወት፣ አንተ እየኖርከ ያለኸው ህይወት የሚነግርህን ሰው አጥተህ እንጂ በጣም ብዙ positive ነገሮች አሉት። ብዙ ያላስተዋልካቸው ያላየሃቸው ጥሩ ነገሮች አሉ። ከአላህ ጋር ደግሞ በሰላም መኖር የሚፈልግ ሰው ያጣውን ነገር እኘ እኘ እያለ የሚውል የሚያድር ሳይሆን ያገኘው ነገር ላይ አልሐምዱሊላህ የሚል ነው። ረበል ዒዘቲ
ይህንን ነው እያልኩ ያለሁት። ባለን ነገር ላይ አላህ እናመስግነው። አልሐምዱሊላህ ወላሂ ይሄ ቃል ከኛ ሊለይ አይገባም። ሁል ጊዜም በየትኛውም ሁኔታ አልሐምዱሊላህ ልንል ይገባል። ምክንያቱም አሁን ሙዓዝ እንዳለው እኛ ያለንን ነገር የሚመኙ ነፍ ሰዎች አሉ። እኛ ያገኘነውን ነገር ያላገኙ፣ እኛ ያገኘነውን ነገር ማግኘት የሚፈልጉ፣ ወላሂ ግን ያ ነገር ለእኛ በቃ ምንም እንደሆነ ነው የሚታየን ማለት ነው። በትንሹ ለማስረዳት ይህ ያለኝ እጅ፣ ይህንን እጅ የሚመኝ ብዙ ሰው አለ። በቀላሉ ለማስረዳት ማለት ነው። እኔ እንደምንም ላይታየኝ ይችላል። አልሐምዱሊላህ ሙሉ እጅ ሰጥቶኛል፣ ሙሉ አካል ሰጥቶኛል። ያንን ግን የሚመኝ ሰው አለ። ሌላውን ተውት፣ ሀብት ምናምን የሚለውን ተውት። ባላህ አቋም ብቻ እጅ አለህ፣ እግር አለህ፣ ሁሉም ነገር አለህ አይደል? ያንን የሚመኙ ሰዎች አሉ። ስለዚህ ባለን ነገር አልሐምዱሊላህ ማለት እንልመድ።
ወልጀላል ሲነግረን وإن تعدوا نعمة الله لا تحصوها አለ። የአላህን ኒዕማ እኮ እንቁጠር ብትሉ ቆጥራችሁ መጨረስ አትችሉም። እንኳን ውለታውን ልትመልሱ ቀርቶ ቆጥራችሁ አትጨርሱም ነው አላህ ሱብሓነሁ ወተዓላ የሚለን። ከዚያ ማለፍ ስንል እስቲ አንድ ምሳሌ ላንሳላችሁ። የሆነ ሰው ባለ ሀብት ነው። Normal ባለ ሀብት ነበር። የናጠጠ ባለ ሀብት ሆነ። ከዚያ በኋላ የናጠጠ ሲሆን ቤቱን መቀየር ፈለገና ደላላ ጠርቶ እስቲ ቤት ፈልግልኝ፣ በቅርቡ ቤት መቀየር ፈልጋለሁ አለ። እሺ ብሎ ደላላው ሄዶ ከ2 ቀን በኋላ ተመልሶ መጣ ይባላል ደላላው። ደላላው መጥቶለት ይኸው ይሄንን ማስታወቂያ እስቲ ተመልከት ብሎ አመጣለት። ማስታወቂያውን ሲያነብ ቤቱ ይሄን ያክል የመኝታ ክፍል ያለበት፣ ይሄን ያክል እንትን ያለበት፣ የመጫወቻ ቦታ garden እንትን ያለበት፣ መዋኛ ገንዳ ያለበት፣ ምን ያለበት፣ ምን ያለበት፣ ምን ያለበት አለው። አንተ ግን ይገርማል አለው ይሄ ባለሀብቱ። ምንድን ነው ሲል ደላላው ምንድን ነው ብሎ ሲጠይቀው እኔ የምፈልገውን አይነት ቤት እኮ ነው ያመጣልኝ። እኔ የምፈልገውን ቤት እንዴት አወቅህ አንተ እኔን ይህን አይነት ቤት እንደምፈልግ አለው። እንዴ እኔ እኮ ያንተን ቤት ያው መቼስ ሌላ አዲስ ቤት ስትፈልግ ቤትህን መሸጥ አይቀርም ብዬ ለአንተ ቤት እኮ ነው ማስታወቂያ ያወጣሁት አለው። You see፣ ለራሱ ቤት ያወጣውን ማስታወቂያ ሲያነበው እሱ ያላያቸው እንትኖች ነበሩ። አንተም አሁን የምትኖርበትን ህይወት እስቲ ወደኋላ ተመልሰህ አስበው። የዛሬ 5 ዓመት ይሄ አሁን ያለህበትን ቦታ ልትመኝ ትችል ነበር። እኔ አሁን የዛሬ 10 ዓመት ምን ትፈልጋለህ ብባል ወላሂ ትልቁ ምኞቴ መዲና ሄጄ መማር ነው። ትልቁ የህይወቴ ትልቅ ቦታ ብዬ የማስበው። አልሐምዱሊላህ ረቢል ዓለሚን ረቢል ዒዘቲ ወልጀላል ያ ያሰብኩትን ነገር የነየትኩትን ሐታ መጨረሻ ላይ ምን አልኩኝ? ያ ረቢ እንዲያው መዲና ሄጄ መማር እድሉን እንኳ ባላገኝ መካና መዲና መዘየሩን እንኳ ወፍቀኝ ብዬ ነበር። አልሐምዱሊላህ 6 ዓመት አኖረኝ እዚህ ሀገር ወስዶ። እዚያ ውስጥ በነበርኩበት ሰዓት ግን አብዛኛውን ጊዜ ያንን ኒዕማ የመርሳት ነገር ይመጣብኝ ነበር አንዳንዴ። ከዚያ በኋላ አስታውሳለሁ፣ በቃ የሆነ ጊዜ ለካ አልቅሼ የለመንኩት ይሄንን ቦታ ነበር።
እናቴን አስለምናት ነበር፣ ዱዓ አስደርጋት ነበር። አልሐምዱሊላህ ኡሚ ያደረገችው ዱዓ ሁላ ይደርሳል። እና ምን ልላችሁ ፈልጌ ነው፣ አሁን ያላችሁበትን አረብ ሀገር፣ አሁን ያለህበትን ቦታ፣ አሁን የያዝካትን ስራ፣ እየሰራ ያለውን ነገር በስንት ልመና እንደመጣ፣ በስንት ዱዓ እንደመጣ አትርሳ፣ አትዘንጋ። አሁን ደግሞ ችግር ላይ ከሆንክና በፊት ጥሩ ነገር ላይ ከነበርክ የዚያኔ ጥሩ የዋለልህ አምላክ የሆነ ነገር ስላደረክለት አይደለም፣ ፈልጎ ነው የዋለልህ። አሁን ደግሞ እየፈተነህ ነው። ፈተናህ ላይ አትውደቅ፣ በርታ። ያለህን የቀረህን መልካም ነገሮችን እያስታወስክ እነኝህን ፊት ለፊትህ እያመጣ ምንም ሳላደርግለት ይሄን ሁላ ያደረገልኝ አምላክ የተመሰገነ ይሁን። የሆነ ጊዜ ላይ ተናግሬ ነበር ይሄንን ጉዳይ። ሌላ ነገር እንኳ ብናጣ፣ ንብረት ባይኖር፣ ምን ባይኖር ባይኖር፣ አላህ የሰጠን ኢስላም ብቻ ከሁሉም ነገር በቂ ነው። ከሁሉም ነገር ኢስላም ብቻ በቂ ነው። ኢስላምን የሰጠኝ አምላክ ያጎደለብኝ የለም የሚለውን ነገር እንወቅ። ስለ ኒዕማ ጉዳይ ላንሳ ብዬ ነው የመጣሁት። በዚሁም አጋጣሚ ቪዲዮዎችን፣ የሀገራችን የኢትዮጵያን ቪዲዮ ስመለከት፣ ሰዎች ቱሪስቶች ሄደው እየጎበኙ ሲቀርጹ ስመለከት ደስታ ይሰማኛል። ለምን እንደሆነ አላቅም። ሁላችሁ ጋም እንደሆነ ተስፋ አደርጋለሁ። እስቲ ምክንያቱን የሚነግረኝ ሰው ካለ comment ላይ ንገሩኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እስኪ በ comment ሁላችሁም ሙዓዝ የጠየቀውን መልስ ስጡት። So ከዚህ ቪዲዮ ምን ተማራችሁ ያጀማ? እስኪ የተወሰነ ነገር የሆነ ያስታወሳችሁ ነገር ካለ comment ማድረጋችሁ እንዳትረሱ። ኢንሻአላህ አላህን ማመጽ የለብንም። ሽርኩን ቢድዓውን እየሰራን አላህን ማመጽ የለብንም። አላህ በሰጠን ነገር አልሐምዱሊላህ ብለን እያመሰገንን እሱን እየተገዛን ነው መኖር ያለብን። የአላህ ባሪያ ሆነን ነው መኖር ያለብን። የዛሬው ቪዲዮአችን ይህን ይመስላል። እንደወደዳችሁ ተስፋ አረጋለሁ። Like እያደረጋችሁ ለሰዎችም share አድርጉላቸው ከፈለጋችሁ ማለት ነው። ኢንሻአላህ በቀጣይ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ።